ሰላም ሰላም የቲክቶክ ቻናል ቤተሰቦች፣ በዛሬ ቪዲዮ ደግሞ ይዤላችሁ የመጣሁት ፈረንሳይ የሚገኘው site ኣችን ላይ የ fitting ስራዎችን እየሰራ እንገኛለን። የበረንዳ መብራቶችን እንዲሁም ደግሞ የቤት ውስጥ የውስጥ ስራዎችን እየሰራ እንገኛለን። የእነሱን ስራዎች እያንዳንዱን journey ይዘንላችሁ መተናል። ተከታተሉ። ሰላም ሰላም የዩቲዩብ ቻናል ቤተሰቦች፣ በዛሬ ቪዲዮ ደግሞ ይዤላችሁ የመጣሁት በፈረንሳይ በሚገኘው site ኣችን ላይ የመብራት ስራዎቻችንን እንዴት እየሰራን እንደሆነ ለማሳየት ያህል ነው። ያው basically ከዚህ በፊት breaker እንዴት እንደምንደረድር አሳይቻችሁ ነበረ። አሁን ደግሞ ይሄ የአንደኛው floor የመብራት ስራ በዚህ መንገድ ተጠናቋል ማለት ነው። ፏ አድርገን እያንዳንዱን ክፍል አብርተን ጨርሰናል። እዚህ ጋር አልሙኒየም profile አለችን፣ እሷንም እንለጥፋለን። የበረንዳም እንደምታዩት ተንጠልጣይ ተደርጎ አልቋል። እንዲህ እያለን አሁን ሶስተኛ floor ላይ ነን። ወደ ሁለተኛ floor እንወርዳለን ማለት ነው። ሁለተኛ floor ከወረድን በኋላ ደግሞ ያለውን ነገር detail አሳያችኋለሁ። ቤቱ በጣም ያምራል፣ grace አለው። በስነ ስርዓት ጽድት ተደርጎ የተሰራው እንደምትመለከቱት እዛ ጋር የዲሽ፣ የቲቪ፣ የሶኬት፣ የ data ሁሉንም አማራጭ ሰተን የሰራ ነው። በአማራጭ ነው ሁሉም ነገር የተሰራው። እዛ ጋርም እንደዛው ቲቪ እዛ ጋር ማድረግ ከፈለጉ እዛ ጋር ያደርጋሉ። እዚህ ጋር ማድረግ ከፈለጉ ደግሞ እዚህ ጋር ያደርጋሉ ማለት ነው። ከዛ ሌላው አማራጭ በቃ በየቦታው ሶኬት አላቸው። ከዚህ በፊት የራስጌ ሶኬቶች፣ ስዊቾች ምናምን እንዳልኳቸው ይኸው አልጋው መሀላቸው ላይ ይገባል። እንደምታዩት አልጋው መሀላቸው ላይ ይገባል። የራስጌ ሶኬት አላቸው በሁለቱም side፣ የራስጌ ማብሪያ ማጥፊያ በሁለቱም side አላቸው ማለት ነው። እዚህ ጋር ያው ሽንት ቤት ነው። ሽንት ቤት እስኪረከቡት ድረስ ዝግ ነው የሚሆነው ማለት ነው። ሽንት ቤቱንም እንደዚሁ አድርገን ጨርሰናል። ወደፊት ደግሞ እዚህ የምታዩቸው ክፍት ክፍት ቦታዎች ላይ አሁን የበር አቅም ነው፣ ብር ሲኖር በእንትን ይሰራል ማለት ነው። Shadow ይደረግለታል ማለት ነው። ሁለተኛ floor ላይ ደግሞ ወርደን ሌላኛውን ሁለተኛውን ዲዛይን ደግሞ አሳያችኋለሁ ማለት ነው። ተከታተሉኝ። አሁን የምንገኘው ደግሞ ሁለተኛው floor ላይ ነው። ሁለተኛው floor ላይ ከዚህ በፊት ይህንን ስንደረድር አሳይተናችኋል። ውስጡ ደግሞ እየተሰራ ነው፣ እናሳያችኋለን። ተመልከቱት። ለጥፍ ለጥፍ።
ስራ ስራ እንጂ።